በሩቁ ግዛት ውስጥ ከሰዎች ዓለም ርቆ የድመቶች ግዛት ነበረ። የብዙ ድመት ዝርያዎች ቤት ነው። እነዚህ ድመቶች በሰዎች ታይተው የማይታወቁ ናቸው። በንግስቷ ድመትም መሪነት ይህ ግዛት በብልጽግና ያበቡ ናቸው። ከሁሉም በላይ ደግሞ የነዋሪዎቹ ደስታ ከፍተኛ ነበረ።
አዎ እማዬ፣ እኔም ወደ ድመቶቹ ግዛት መሄድ እፈልጋለሁ።
አውቃለሁ ውዷ ካቲ፣ ለእንስሳት መልካም እስከሆንሽ ድረስ አንድ ቀን የድመቶቹ ግዛትን እንድታዩ ወስድሻለሁ።
ግን የድመቱ ግዛትና ካትሪን ለእንስሳት የነበራት ፍቅር የጠፋው እናቷ ስታርፍ ነበረ።
ይሄ ሁሉ በእነዛ ድመቶች ምክንያት ነው። እጇ ላይ ያለው መቧጨር የእነሱ እንደሆነ ያሳያል።
ድመቶችን መቼም ቢሆን ይቅር አልልም።
እናም ድመቶች ታገዱ። በግዛቱ የሚገኝ ድመት ሁሉ ወዲያውኑ ተይዘው ይወገዱ ነበረ። ካትሪን ባደገች ቁጥር ይበልጥ ጨካኝ እየሆነች መጣች። ሕጉንም ከመቼውም በላይ እያከረረችው ነበረ። አንድ ቀንም አንድ ነገር ተፈጥሮ የልዕልቷን ሕይወት ለዘላለም ቀየረው። ይህ ክስተት ምን ይሆን? ተረት ተረትን subscribe በማድረግ ይከታተሉ። Like፣ share እና መልእክታችሁንም comment ላይ ማስቀመጣችሁን አትርሱ።
ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት Toys ብለው ይቀላቀሉ። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ምን? አንተ ደግሞ ምን አይነት ፍጡር ነህ?
እኔማ የድመቶቹ ግዛት መልእክተኛ ነኝ። ወስጄ ለሕግ ላቀርብሽ ነው።
በፍጹም! ጠባቂዎች! ጠባቂዎቼስ ይህን ኮተት አሁኑኑ ያዙት።
ወዷ አንቺ መጥፎ ልዕልት፣ አሁን ያለሽበትን ሁኔታ የተረዳሽ አይመስለኝም።
የሚፈጠረውን ነገር ባትረዳም ካት ለማምለጥ የተቻላትን ሁሉ ሞከረች።
ጮክ ያለ ድምፅ አለ፣ ሄደን እንየው።
በዛ ጊዜም ጆኒ መድኃኒት አውጥቶ ካትሪንን በግድ አስዋጣት። እናም ወደ ድመቶች ዓለም ይዟት ገባ።
መልካም ልጅ ሁኚና ለፍርድ አቀርብሻለሁ። አሃ፣ ምን እየሆንሽ ነው? ማነሽ አንቺ?
አብደሃል እንዴ? ምንም አልሆንኩም። አይ ምን? አንተ የተረገምክ ምን አይነት መድኃኒት ነው ያስቀጥከኝ? ለምንድን ነው ወደ ድመት የተቀየርኩት? ወግድልኝ፣ እንዳትጠጋኝ።
አሁን ካት የምታየው ሁሉን ማመን ከምትችለው በላይ አስደነቃት። እናቷ የድመቶች ግዛት ገብታ ነበረ።
እንዴ እንዴ፣ አንቺ ቆንጅዬ ድመት ወዴት ነው የምትሄጂው? ከኔ ጋር መጫወት አትፈልጊም?
ወግድልኝ አንተ ቆሻሻ ድመት!
እንዴት ያለ ጥጋበኛ ነሽ! ማን እንደሆንኩ ግን ታውቂያለሽ ማለት ነበረ።
ማንም ብትሆን ይህን ትዕቢትህን አቁም። ይህ ግዛት ድመቶችን ስለማይቀጣ
የማትነካ እንዳይመስልህ።
ሰምቼሃለሁ። ይህ ግዛት ድመቶችን አይቀጣም። ይህ ማለት አሁን ድመት ከሆንኩኝ እኔም ማሰረት ትርጉም የለውም አይደል?
ብዙ አትደሰቺ። ወደ ወንዙ ልወስድሽ ነው። ወደ ሰውነትሽ ይመልስሻል።
ልመለስ ይገባል። እንዲሆኝ በዚያ አካል መቆየት የምፈልግ ይመስልሃል?
በዚህ አዲስ ዓለም ካትሪን ከጃክ ጋር መግባባት አልቻለችም። እሷም በድመቱ ላይ እየቀለደችና እያስደነገጠችው ነበረ።
ጀስ!
አይ፣
አስደነገጥኩ አይደል?
ኡፍ! ካትሪን የድመቶችን ድክመት በደንብ በማወቋ እየተጫወተችበት ነበረ።
አቁሚ፣ በጊዜ እየቀለድሽ ነው። ስለ ድመቶች ብዙ የምታውቂ ትመስያለሽ።
አዎ፣ በጣም ስለምጠላችሁ አጥንቻችኋለሁ።
ሁለቱ በንዴት ተጋግለው እያለ የሙጭሊቶች ድምፅ ከሩቅ ተሰማ። ሚያው ሚያው። ጆኒ ኃይለኛው ወታደር ቢሆንም በዚህ ሁኔታ ሲያያቸው ተጨነቀ።
ልንረዳቸው ይገባል። ጆኒ፣ ውሃና የናና ቅጠል አምጣ። መርዙን እንዲተፉት የሆነ ነገር ልስጣቸው። አሃ፣ የግኔ ቅጠል።
ድመቶችን እንደምጠላ ብዙ ብትናገርም ጆኒ እና ካት የሙጭሊቶቹን ሕይወት ለማዳን ስትለፋ አያት። ትንሽ ከተንከባከበቻቸው በኋላም ድመቶቹ አገገሙና ካትሪንን አመሰገኗት።
ድመቶች ለማትረፍ የተማርኩት ስለምጠላችሁ ነው እንዳትይ።
ያን ያህል አልጠላችሁም ማለት ነው።
ልዕልቱና ጦረኛው በስተመጨረሻም አለመግባባቱን ፈቱ። ካትሪን አንድም እንስሳን ለመጉዳት ጭካኔ አልነበራትም። ድመቶቹን አርቃ ብዙ ምግብ ሰጥታ ትንከባከባቸው ነበረ።
ምንም ቢሆን ድመቶች ያገድኩት እኔ ነኝ። እናቴ በእናንተ ምክንያት ነው የሞተችው። ምንም እርምጃ ለመውሰድ ሌሎችን ይጎዳል።
እንግዲህ ሙሉ ለሙሉ መጥፎ አይደለሽም። ፍርድሽን በማሰጥሽ ጊዜ ልረዳሽ እሞክራለሁ።
ማንም እርዳታህን አይፈልግም። ድመቶች ሁላችሁም እጠላችኋለሁ።
በስተመጨረሻም አስማታዊ ፏፏቴ ጋር ደረሱ። ከመደሰታቸው በፊት ግን ወዲያውኑ የሰው ዓለም ወታደሮች ያዟቸው።
የዚህ ፏፏቴ ውሃ ድመቶችን ወደ ሰው ይቀይራል። እስኪ እንሞክረው። ውዷ ልዕልት፣ አሁን አድንሻለሁ።
ይሁንና አስማታዊ ውሃ ካትሪንን ሲነካት ወደ ሰው አልተቀየረችም።
ውሃውን አምጡልኝ።
ያን ውሃ ተጠቅማም ሳራ ወታደሮቹ
ቤተሰቦቻችን፣ በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቾ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ እያፈረሱ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን።
ደግሞ ለልጆቹ ሲያንስባቸው ነው።
የድመቶቹን ግዛት እንዲያጠቁ አደረገች።
ጦርነት ላስነሳ ነበረ፣ ግን እድል የቀናኝ ይመስላል። እነዛን አመታት ሁላ ስለናቃችሁኝ ትከፍሉበታላችሁ። አዎ ሁላችሁም። አሁኑኑ አቁሚ። ቂምሽ ሊሆን የሚገባው በእኔ ላይ ነው። ንጹሐኑን እንዳትጎጂ።
አንቺ በቂ የሆንሽ ይመስልሻል? ወታደሮች ሁሉ እስኪደርሱ ጠብቂ። የድመቱን ግዛት ለዘላለም አጠፋዋለሁ።
በዛን ጊዜም ጆኒ እና ካትሪን ካልጠበቁት ወዳጆች እርዳታን አገኙ። እነሱም አይጦች ነበሩ።
ድመትና አይጦች ተባበሩ። ይህ የማይታመን ነው።
እሺ፣ ቀድመን የድመት ንግስቷን እናድናት።
አሁን ከኔና ካንተ ውጪ ግዛት ውስጥ መደበኛ ድመትና አይጥ የተሞላ ነው አይደል? አሃ፣ ለምን እንዲህ አናረግም?
በድመቶቹ ግዛት ኃያል መሳሪያውን ታጥቃ ካትሪን ሳራን ተፋለመቻት።
የድመት ንግስቷ ሳትቀር በእጅ ወድቃለች። አንቺ ምን ማድረግ የምትችይ ይመስልሻል ልዕልት?
እባክሽን ሳራ፣ ይህን ትርምስ አቁሚ። በጀርባዬ ያረግሻቸውን ነገራት ሁላ አውቃለሁ፣ ግን የእናቴ ጓደኛ በመሆንሽ አክብሬሽ ምንም አላረኩም። እባክሽ አሁን አቁሚ።
አውቀሽ ነበር? ታዲያ ምን ታመጫለሽ? በድመቶች ፊት አንቺ ነሽ ክፉዋ።
ካትሪን የሳራን ትኩረት ሳበች። በዛ ጊዜም ከጀርባቸው ሰራዊቷ በጆን ተመርቶ አጠቁና ትርምስ ፈጠሩ።
ክቡርነቱ መደበኛ ድመት ናቸው። አስማታዊ ውሃም ምንም እያረጋቸው አይደለም።
የአስማት ውሃዬ
እየተዳከመች እንደሆነ ስታቅ ሳራ ካትሪንን እንደ እስረኛ ያዘቻት።
ያሸነፍሽ ይመስልሻል? ከጀርባዬ ያለው ወንዝ ቀዝቃዛ ነው። ልዕልቷ ደግሞ ድመት ብቻ ናት። ብዙ ረድታለች። አታሳዝንህም?
ልቀቂያት። መቼም ቢሆን ወደ ሰዎች ግዛት አንመለስም። እባክሽን።
ወይ እጄን አሟለጨው።
ካትሪን!
ሳራ የተሳካላት መስሏት ስትደሰት ወዲያውኑ በቆፈረችው ጉድጓድ ገባች።
ልጆች ልጆች፣ በጥያቄያችሁ መሰረት ስትፈልጉትን የነበረውን በራሪ ሄሊኮፕተር ይዘንሎ መጥተናል። የራሱ charger ና remote ያለው፣ ይህን የመሰለ ውብ LED መብራት፣ sensor ና ብዙ ብዙ ቴክኖሎጂዎችን ያካተተ፣ ህፃናት በቀላሉ የሚጫወቱበትና ጉዳት የማያደርስ መዝናኛ፣ በቤት ውስጥ ሆነ ውጪ ብቻውን ሆነ ከቤተሰብ ከጓደኛ ጋር የሚጫወቱበት። ይዘዙን፣ ያሉበት እናደርሳለን። በ999 ብቻ።
በዛ ጊዜም ሞቅ ያለ ብርሃን ከወንዙ ውስጥ አበራ። ግዙፍ የድመት መንፈስም ተከሰተች። ካትሪንም በእጁ ይዞ ነበረ። ይህ መንፈስ የልዕልቷ እናት በሰጠቻት ጌት ውስጥ ነበረ። ያኔ ሳራና ንግስቷ የቅርብ ጓደኞች ነበሩ። ብዙ ልዩነቶች ቢኖራቸውም ንግስቷ እንስሳትን ትወዳለች፣ ሳራ ደግሞ ትጠላቸዋለች። ለንግስቷ ያላትን ክብር ለማሳየት ንግስቷ ድመት ወደ ግዛቷ ጋበዘቻት። ስትሄድም ብዙ ውድ ሀብቶችን ሰጧት። ከንግስቷ ብዙ እርዳታን ታገኝ ነበረ። ይህ ለሳራ በቂ ሆኖ አይታያትም። ወደ ድመቶች ግዛትም ብዙ ለመግባት ብትሞክርም አይሳካላትም። ይህም በንዴት ሳራ ከውድ ጓደኛዋ ሁሉንም ነገር ለመውሰድ ትፈልጋለች። እሱም ንግስቷን ጎዳት። በመልካምነት ካትሪን አልተበቀለቻትም። ይልቁንስ ለወንጀሏ እንድትከፍል በድመቶቹ ግዛት ብዙ ስራን ያሰሯት ጀመረ። ቆይቶም በድመቶች መታገድ ተነሳና የድመቶች ፍቅርን አገኙ። ካትሪን የሁለቱም ግዛቶች ልዕልት ሆነች። ለሁለቱ ግዛቶችን ብልጽግናን አመጣች። ተረቱ እንደተመቸው ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሱ የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩ። እናመሰግናለን።
ልጆች ልጆች፣ ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የሥራ ልብሶች ከነ ሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ።
እንደ ስፓይደርማን ድር የሚተፋ ጓንት በቀላሉ እጃችሁ ላይ አድርጋችሁት ፕረስ በማድረግ ራሱ እንደ ድር ይተፋል። የትኛውም ዕቃ ላይም በቀላሉ የሚጣበቅና መልሰው መጠቀም ስለሚችሉ ያልቃል የሚባል ነገር የለም። ድሩን ለመትፋት ምንም አይነት ቻርጅም ሆነ ባትሪም አይፈልግ። ለልጆቹም የማይሰለቹት መጫወቻ ነው የሚሆነው። ዲዛይኑም free size ስለሆነ ለየትኛውም አይነት የልጅ እጅ የሚሆን፣ የሚተፋው ድርም የትኛውም ዕቃ ላይ ቢለጠፍ ምንም አይነት ጉዳትም አያመጣ። ለመግዛት እንዳትነሱ፣ ያላችሁበት በነጻ ስለምናደርስ መደወል ብቻ። መልካም ቀን።